ትንሽ አንድ 2 ቀን ሆኖታል። ስለዚህ አሁን በደንብ አድርጌ ውስጥ ውስጡን እቀባዋለሁ። እዚህ ጋር እንደምታዩት ይሄ የቁርንፉድ ዱቄቱ ነው። እኔ ዛሬ ደግሞ የቁርንፉድ ቅባት ነው። በቀላሉ በቤታችን እንግዲህ እንዴት አድርገን ሁል ጊዜ መጠቀም ያለብንን ቅባት ብዬ ይህንን ይመስላል እንግዲህ ቅባቴ እና ይህንን ለመቀባት የሚመቸኝ እቃ ውስጥ ገለብጠዋለሁ ማለት ነው። ስለዚህ ሰላም ውድ የሴቶች ጓዳ ቱብ ቻናል ላይ ቤተሰቦች እንዴት ቆያችሁልኝ? ቅድስት ነኝ። በአዲስ ስራዬ ወደ እናንተ ተመልሼ መጥቻለሁ ማለት ነው። ስለዚህ ጭንቀትን ፈታ ቀለል ለሚያደርግ አዲስ ውህድ፣ ምርጥ ውህድ ለእናንተ ለቤተሰቦቼ ይዤ መጥቻለሁ ማለት ነው። እሱን ከመናገሬ በፊት ግን ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ፣ እንወያይበት፣ ሴትነታችንን እናጊጥበት እያልኩኝ ወደ ዛሬ ወደ መጣሁበት ስራዬ ስመለስ ቁርንፉድ እንግዲህ ሁላችንም እናውቀዋለን። በቤታችን ውስጥ እንግዲህ ያሌለ ሰው አለ ብዬ አላስብም። ከዚህ በፊትም ሰርቻለሁኝ የቁርንፉድ treatment። ስለዚህ ዛሬ ደግሞ የቁርንፉድ ቅባት ነው። በቀላሉ በቤታችን እንግዲህ እንዴት አድርገን ሁል ጊዜ መጠቀም ያለብንን ቅባት ብዬ ወደ እናንተ አምጥቻለሁ ማለት ነው። የቁርንፉድ ቅባት አሁን አሰራሩን አሳያችኋለሁ። ቁርንፉድ እንግዲህ ቁርንፉድ በውስጡ የያዛቸው ንጥረ ነገሮች ካሎሪን፣ ፋይበር፣ ማግኒዥየም፣ ቫይታሚን K እና C። ስለዚህ ቁርንፉድ እንግዲህ የሁሉ ንጥረ ነገሮች በውስጡ ይይዛል ማለት ነው። እንዲሁም ለሚያመን ውስጣችንን ምግብ ላይ አልስማማ ሲለን በሻይ መልክ መጠጣት፣ ራሳችንን ሲያመን ሲጨንቀን እንደ ሻይ አፍልተን በመጠጣት፣ እኔ ደግሞ ዛሬ ለፀጉሬ ቅባትነት ሰርቼ ፀጉሬ እንዳይራገፍ፣ ፀጉሬ እንዳይሰባበር፣ ለጭንቅላት ድርቀት እና ፀጉሬ ለማሳደግ የደም ዝውውርን በፍጥነት እንግዲህ የቁርንፉድ ቅባት በምንቀባበት ሰዓት የደም ዝውውራችን በፍጥነት ይጨምራል ማለት ነው። እና እንግዲህ አሁን የቁርንፉድ እዚህ ጋር ዱቄቱ አለኝ። እናንተም በቤታችሁ ቀለል ያለ ነገር ነው ተጠቀሙት። ወደ አሰራሩ እንሄዳለን። እንግዲህ ይኸው እንደዚህ ጋር እንደምታዩት ይሄ የቁርንፉድ ዱቄቱ ነው። እኔ በፈለጋችሁት ነገር መፍጨት እንደሚበቃችሁ አድርጋችሁ የሚበቃችሁን ያክል እኔ ይኸው እንደዚህ አድርጌ ፈጭቼው እናንተም እና እዚህ ጋር ደግሞ ይኸው እዚህ እንደዚህ አይነት ጠርሙስ ውስጥ ነው ማስቀምጠው። እና እዚህ ጋር ደግሞ የ coconut oil አለኝ ቅባት። እናንተም ያላችሁን ቅባት የምትጠቀሙትን የሚስማማችሁን ቅባት ተጠቀሙ። እዚህ ጋር ደግሞ የወይራ የቀነስኳት አለችኝ የወይራ ዘይት ትንሽዬ ነው የምጨምረው ከዚች ላይም። ያው እዚህ ጋር እንደምታዩት እንደዚህ ጠርሙስ ውስጥ እንደዚህ እንከተዋለን። ያላችሁን ቅባት መጠቀም ትችላላችሁ። እንደዚህ አድርገን እዚህ ጋር coconut oil ንም ትንሽ ነው የምጨምረው፣ ትንሽ ሽታ ስላለው። ይህንን እንደዚህ ያዘጋጀነውን በፈላ ውሃ ውስጥ ነው የማደርገው። የሚፍለቀለቅ ውሃ አለኝ፣ የፈላ ውሃ አለኝ፣ እሱ ውስጥ ነው ይህንን ወስጄ ማስቀምጠው ማለት ነው። ይሄ ጠርሙስ ነው። እንደዚህ አይነት እቃ ካላችሁ ማፍላት ሳይሆን የፈላ ውሃ ውስጥ ነው የማስቀምጠው። እስቲ እንየው። እዚህ ጋር ይሄው እንደዚህ እየፈላ ያለ ውሃ አለኝ። ስለዚህ እሱ ውስጥ እንደዚህ እናስቀምጠዋለን ማለት ነው። ይኸው እንደዚህ እያደረግን እንደዚህ እናማስለዋለን ማለት ነው። ትንሽ ደቂቃ ነው የምናደርገው ዘይታችን ሞቅ እስኪልልን ማለት ነው። ይኸው እንደዚህ ሆኖልኛል ማለት ነው። ይበቃዋል። አሁን ይበቃዋል። አሁን ላወርደው ነው። ይበቃኛል። ያው እንግዲህ ይህንን ይመስላል የቁርንፉድ ቅባቴ እና እጅግ በጣም አሪፍ ነው። ለሚሰባበር ፀጉር፣ ለሚራገፍ፣ ለፀጉር እድገት እጅግ በጣም አሪፍ ነው የቁርንፉድ ዘይት ማለት ነው። ከዚህ በፊት በ treatment አሳይቻችኋለሁ። Treatment በቁርንፉድ ቅባት ሰርቼ የ treatment እና እሱንም comment ላይ አስፍሩልኝ። እንግዲህ እንዴት ነበር? ቆንጆ ነበር ወይ ነው የምላችሁ። ይህንንም እንግዲህ ሞክሩት፣ እጅግ በጣም አሪፍ ነው። የሆነ ነገር ደግሞ ስንጠቀም ፀጉራችንን ሳይቀዘቅዝ ምንም አይነት ነገር እንዳንጠቀም አቀዝቅዘን ነው መሆን ያለበት። ስለዚህ ይህን እንደዚህ ትንሽ ጋል ሲል ያውን በጣም መቀዝቀዝ በቃ ወይ አድሮ ወይ በደንብ መቀዝቀዝ አለበት ማለት ነው። እና አጠለዋለሁኝ ይሄንን። ይሄንን ይመስላል እንግዲህ ቅባቴ እና ይሄንን ለመቀባት የሚመቸኝ እቃ ውስጥ ገለብጠዋለሁ ማለት ነው። ስለዚህ እንደዚህ ያማረ እና ቆንጆ ወፍራም እና ቁርንፉድ ያላነሰ ጢንጢ ቁርንፉድ አድርገን ቅባታችንን ብናበዛ ዋጋ የለውም። ስለዚህ እንደዚህ ወፈር ያለ ቅባት እንስራ ማለት ነው። ስለዚህ ወደ እቃዬ ውስጥ ገልብጬ፣ ሌላ ደግሞ ሲቀዘቅዝ ነው ይሄንን የምንጠቀመው። እንደዚህ ትኩስ የሆነ ነገር መጠቀም የለብንም። እንደዚህ እንዳያችሁት በጠርሙስ ውስጥ አድርጋችሁ በፈላ ውሃ ውስጥ ትንሽ ሞቅ እንዲልልን ብቻ ነው። ይሄንን ይመስላል ቤተሰቦቼ እና አስተያየታችሁን comment ላይ አስፍሩልኝ። እና ይሄው እንግዲህ ይሄንን ይመስላል የቁርንፉድ ቅባቴ። እዚህ ጋር እንደምታዩት ይሄንን ይመስላል ማለት ነው። ለመቀባት የሚመቻችሁ እቃ ላይ እንደዚህ አድርጋችሁ ለመቀባት። እዚህ እኔ ሲጀመር አለኝ፣ ሁል ጊዜ ነው የምጠቀመው እና ቅባቶች ያው አልገዛም ብዬ እንደዚህ ፀጉሬ frizz ነው እና frizz ነው ያደረግኩት። ትንሽ አንድ ሁለት ቀን ሆኖታል። ስለዚህ አሁን በደንብ አድርጌ ውስጥ ውስጡን እቀባዋለሁ። ፊት ለፊታችን በደንብ ይሄ በጣም ነው ፀጉራችንን የሚያለሰልስልን። በጣም ለፀጉር እድገት፣ ለፎሮፎር፣ ለፈጣን እድገት፣ ለፀጉራችን፣ ለደም ዝውውር፣ ለሚራገፍ፣ ለሚበጣጠስ ፀጉር እጅግ በጣም አሪፍ ነው ማለት ነው የቁርንፉድ ዘይት። እና comment ላይ ሀሳብ አስተያየታችሁን አስፍሩልኝ፣ እኔ እመልስላችኋለሁ። እስካሁን ድረስ በ comment ም ሆነ በተለያየ ነገሮች ሀሳብ አስተያየት ለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። Subscribe እያደረጋችሁኝ ከጎኔ እስካሁን ስላላችሁት ቤተሰቦቼ በጣም እጅግ አድርጌ አመሰግናለሁ ማለት ነው። እና በአዲስ ስራ ወደ እናንተ ተመልሼ እመጣለሁ። Comment ላይ አስፍሩልኝ ሀሳባችሁን፣ እኔ እመልስላችኋለሁ። አሁንም ለዚህ ቤተሰብ አዲስ የሆናችሁ ያልተቀላቀላችሁኝ እንድትቀላቀሉኝ subscribe በማድረግ እያልኩኝ አዲስ ስራ ወደ እናንተ ተመልሼ እመጣለሁኝ። እጅግ በጣም አድርጌ አመሰግናለሁ። ቻው ቻው።